ኢትዮጵያ ስንዴ ለመሸመት ወደ ውጭ ገበያ መውጣት ይብቃኝ ብላ በስንዴ ምርት ራሷን ችላ ለሌሎች ሀገራት ለመትረፍ የጀመረችው ጉዞ ፍሬ ማሳየት ጀምሮ ባለፈው ዓመት ለስንዴ ሸመታ ወደ የትኛውም ዓለም ገበያ አልወጣችም። ከዚህ ከቀረው የስንዴ ሸመታ በተቃራኒ ጊዜዋም ደርሶ የስንዴ ምርት ወደ ውጭ ለመላክ በዝግጅት ላይ ትገኛለች። ይህንን ውጥኗን ለማሳካትም ያላትን ሙሉ አቅም ሳትጠቀም በአፍሪካ ቀዳሚ የስንዴ አምራች መሆኗን የቅርብ ጊዜ ጥናትን ጠቅሰው የግብርና ኢኮኖሚስቱ ዶክተር ደምስ ይናገራሉ።
20% የሆነውን የአፍሪካ ስንዴ እያመረተች ነው። ይሄ ሁሉ ችግር አለ እየተባለም የኢትዮጵያ ምርት 20% የአፍሪካ ምርት ነው። በአፍሪካ ውስጥ ኢትዮጵያ ከግብፅ ቀጥላ ሁለተኛዋ ከፍተኛ አምራች ናት። በዛሬው አይደለም የምልህ፣ የዛሬ 2 ዓመት ባለው ስታቲስቲክስ ላይ ተመስርቶ የተሰራ ነው። ግልጽ ነው። የዛሬ 2 ዓመት ባለው ስታቲስቲክስ ላይ ከግብፅ ቀጥላ ሁለተኛዋ አምራች ናት።
ይህንን ውጥን ለመቀልበስ መንግስት አሁን ላይ በትኩረት እየሰራ ይገኛል። ይህንን ለማሳካትም ኢትዮጵያ በቂ አቅም አላት ነው ያሉት።
የ North Africa ን በደንብ አይቼዋለሁ። በመሬት በለው በውሃ በለው እኛ ያለን የላቸው በምንም በቃ አንደራረስም ነው የምልህ። አሁን በመረጃ ጋጋታ እንዳናበዛው ነው። ግን imagine ግብፅ ከኛ የበለጠ ታመርታለች። መሬትም የላት። ያለው የ arable land እኮ እኛ አንድ ክልል ውስጥ ያለም ያህል አይሆንም።
እነዚህን አቅሞች ይዞ የመስኖ ልማትን አሁን እየተሰራ እንዳለው በስፋት መስራቱ ለስኬቱ ቁልፍ እንደሆነም ዶክተር ደምስ ያነሳሉ።
የዛሬ 5 ዓመት 6 ዓመት ወደ ኋላ ስትሄድ የመስኖ ስንዴ የሚባል የበጋ ስንዴ በሄክታር ዜሮ ነው። Okay፣ ዜሮ ነው። አሁን ባለፈው ዓመት 670 ሺህ ሄክታር በመስኖ አልምተናል። ከመኸር ውጭ ማለት።
አሁን ላይ ወቅትን ጠብቆ ከሚለማው የስንዴ ልማት በተጨማሪ ኢትዮጵያ ያላት ለመስኖ ልማት የሚውል የመሬት ሀብት እንዳሰበችው የአፍሪካ የስንዴ ልቀት ማዕከል ለመሆን እንደሚያስችላትም ተናግረዋል።
ኢትዮጵያ 5.3 ሚሊዮን ሄክታር በመስኖ ልታለማ የምትችላት መሬት አለ ጥናቶች። ይህን ደግሞ አሁንም ለአንተም ለሌሎችም እንዲጠቅም ዶክተር ታደሰ ውለታውና የእሱ ተባባሪዎቹ አንድ ሰባት የሚሆኑ ያጠኑትና publish ያደረጉት latest ጥናት ነው ነግርህ፣ ሐምሌ 8 22 በቀደም ከ2 ወር በፊት የታተመ ነው።
እንደ ጥናቱ ከሆነ ኢትዮጵያ ያላትን የመስኖ ልማት አቅም ወደፊት በስፋት የመጠቀም እድል እንዳላት ያሳያልን የተባለው።
በስንዴ የተሸፈነ መሬት 2.1 ሚሊዮን ሄክታር ነበር። ከዛ ውስጥ 1.7 ሚሊዮን ሄክታሩ በዝናብ ሲሆን በእነሱ በዛ ጊዜ 400 ሺህ በ irrigation ነው በዛ ወቅት። አሁን ብዙ ሄደናል።
አሁን በስንዴ ልማት እየተሰራ ካለው ስራ ባለፈ ኢትዮጵያ በቀጣይ በስንዴ ምርት የሀገር ውስጥ ፍጆታዋን አሟልታ ወደ ውጭ የመላክ ውጥኗን ለማሳካት የሚያስችላት አቅም በእጇ አለ።
ኢትዮጵያ በመስኖ የማልማት 5.73 ሚሊዮን ሄክታር አቅም እንዳላት፣ ከዛ ውስጥ ግን እስካሁን ተጠቅመን ያለ ነው በሚገርምህ መንገድ 2% እንኳን አይሆንም። ግልጽ ነው። አሁን potential ኡ ምን ያህል እንደሆነ 2%። አሁን ይህን ሁሉ እያወራን አሁን የሚባለው ግርግር ዘመቻ ነው ምናምን የሚባለው ሁሉ የጣትህን የዚችኛዋን ክፍል ያህል አልተጠቀምንም። በመሬት በለው፣ በውሃ በለው፣ በቴክኖሎጂ።
ኢትዮጵያ አሁን በጀመረችው የስንዴ ልማት አካሄድ የአፍሪካ የስንዴ ልቀት ማዕከል መሆን የሚያስችላት አቅም እንዳላት የታመነ ነው።
ኢትዮጵያ በአፍሪካ ውስጥ የስንዴ የምን የስበት ልትሆን ይችላል። Center of excellence፣ የስንዴ ማምረት ማዕከል፣ የልቀት ማዕከል ብሎ ሁሉ ይጻፋል።